الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሪሳለቱል ሙንጂዳ ከአቆምንበት እንቀጥላለን። ኢንሻአላህ ሁላችንም ንያ እንዳንረሳ። والله موجود قبل وجود الخلق፣ አላህ ሱብሓነሁ ወተዓላ ያለ የሆነ ነው ፍጡራን ሳይኖሩ። ፍጡራን ሳይኖር አላህ ሱብሓነሁ ወተዓላ የነበረ ጌታ ነው ማለት ነው። ማንም ፍጡራን ሳይኖር የነበረ ነው። قال رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሰዎች መጥተው ይሄን ያሉበት ምንድን ነው? ሰዎች መጡና ረሱልን ጠየቋቸው። መጀመሪያ አላህ ሱብሓነሁ ወተዓላ ምንድን ነው የፈጠረው? የነገራቶች መጀመሪያ ምንድን ናቸው ብለው ሲጠይቋቸው ረሱል ዓለይሂ ሰላቱ ወሰላም ትልቅ የሆነን መልእክት፣ ትልቅ የሆነን ተውሂድ ያስተማሯቸው ማለት ነው። ምን ብለው አስተማሯቸው? ካነ አላሁ ወለም የኩን ሸይኡን ገይሩሁ አሉ። አላህ ሱብሓነሁ ወተዓላ የነበረ የሆነ ጌታ ነው፣ ከሱ ጋር ምንም ነገር ሳይኖር የሚለውን ተውሂድ ያስተማሯቸው። ይህ ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ ቦታ ሳይኖር ያለ ቦታ ነበር። ሰማይ፣ አርሽ፣ ሁሉ ነገር ሳይኖር ያለ እነዚህ የነበረ ጌታ ነው ማለት ነው። እነዚህን ከፈጠረ በኋላ ደግሞ ወደ እነዚህ የሚመጣ ጌታ አይደለም። ትልቅ የሆነን መልእክት አስተላለፉላቸው ማለት ነው። أي كان الله موجودا في الأزل፣ አላህ ሱብሓነሁ ወተዓላ በአዘል የነበረ ጌታ ነው። ولم يكن شيء من العالمين معه፣ ምንም ነገር ከሱ ጋር ሳይኖር ማለት ነው። كان الله ولم يكن شيء غيره ማለት ይህ ነው። አላህ ሱብሓነሁ ወተዓላ በአዘል የነበረ ጌታ ነው፣ ከሱ ጋር ምንም ነገር ከዓለም ሳይኖር ማለት ነው። لا ماء ولا هواء ولا زمان ولا مكان ولا أرض ولا سماء ولا عرش ولا كرسي ولا نور ولا ظلام ولا إنس ولا جن ولا ملائكة። አላህ ሱብሓነሁ ወተዓላ ዘመናት ሳይኖር፣ ውሃ ሳይኖር፣ ሀዋ አየሩ ሳይኖር፣ ቦታ እንደዚሁም ኩርስይ ሳይኖር፣ አርሽም ሳይኖር፣ ብርሃንና ዞላም ጨለማዎች ሳይኖሩ፣ የሰው ልጅም ሆነ ጅንም መላኢኮችም ሳይኖሩ የነበረ ጌታ ነው ማለት ነው። ወከዛሊከ እንደዚሁ ሲፋቱሁ ባህሪያቶቹ ሱብሓነሁ አዘልየቱን ቢአዘልየቲ ዛት፣ አላህ ሱብሓነሁ ወተዓላ እውኑ አዘልይ እንዲሆኑ ሁሉ ባህሪያቶቹም አዘልይ ናቸው። የእሱ መገለጫዎቹም ቢሆኑ አዘልይ ናቸው። መጀመሪያና መጨረሻ የላቸውም። አላህ ሱብሓነሁ ወተዓላ እውኑ አዘልይ ነው፣ መጀመሪያና መጨረሻ የለውም። መገለጫዎቹም ልክ እንደዚሁ መገለጫዎቹም እንደዚሁ ናቸው። ለምሳሌ አላህ ሱብሓነሁ ወተዓላ የመስማት ባህሪ ያለው ብለናል። የማየት ባህሪ ያለው ብለናል። ይሄ የእሱ ባህሪያት ነው። ነገር ግን መጤ በሆነ ነገር አይገለጽም። ለምሳሌ መስማት የሚባለው ነገር በጆሮ ነው ተብሎ ጆሮ አለው አይባልም። ማየትም ልክ እንደዚሁ በአይን ብሌን ነውና በአይን ብሌን ነው የሚያየው አይባልም አላህ ሱብሓነሁ ወተዓላ። ምክንያቱም ይሄ ጆሮና አይን የሚባለው ፍጡሮች ናቸው፣ ሙሕዴት ናቸው፣ መጤዎች ናቸው። አላህ ሱብሓነሁ ወተዓላ በእነዚህ ባህሪ አይገለጽም። አላህ የመስማት ባህሪ ያለው፣ የማየት ባህሪ ያለው፣ የንግግር ባህሪ ያለው፣ የእውቀት ባህሪ ያለው። አንድ ሰው አላህ የማየት ባህሪ የለውም፣ የመስማት ባህሪ የለውም፣ የንግግር ባህሪ የለውም ካለ ከእስልምና ይወጣል። እንደዚሁም አላህ የማየት ባህሪ ያለው በአይን፣ በጆሮ፣ የሚናገረውም እንደዚሁ በቋንቋና በፊደል እንደዚሁም በመሳሪያዎች ነው ካለም ከእስልምና ይወጣል። እንግዲያሳ አላህ ሱብሓነሁ ወተዓላ የንግግር ባህሪ ያለው፣ የማየት ባህሪ ያለው፣ ያለ ጆሮ ያለ አይን ብሌን የንግግር ባህሪ ያለው፣ ያለ ድምፅ፣ ያለ ሐርፍ፣ ያለ ቋንቋ ይሄንን ባህሪ። ነገር ግን አንዳንድ ሰዎች እንደሚሉት አይ መናገር የሚባለው ነገር እኮ በፊደል ነው ይላሉ። መሳሪያ ያስፈልገዋል። ማየትም ሲባል የአይን ብሌን ያስፈልገዋል፣ ጆሮም ያስፈልገዋል ይላሉ። ነገር ግን ጆሮው እንዴት እንደሆነ አናውቅም የሚሉ ሰዎች አሉ። አይኑም እንደዚሁ አይን አለው፣ ግን አይኑ እንዴት እንደሆነ አናውቅም የሚሉ ሰዎች አሉ። ልንጠነቀቅ ይገባል። አንድ ሰው መሰለን ብሎ ቢል አንድ ሰው አላህ ሱብሓነሁ ወተዓላ ልጅ አለው አይባልም፣ ተወልዷል ይወልዳል አይባልም አላህ ሱብሓነሁ ወተዓላ። ነገር ግን አላህ ሱብሓነሁ ወተዓላ አንድ ሰው ብሎ ቢል ይበላል ብል ይበላል፣ ነገር ግን መብላቱ የኛን አይመስልም ቢል ልናምነዋል እንዴ? አናምነው። ነገር ይበላል አለ፣ ነገር ግን መብላቱ የኛን አይመስልም አለ፣ ልንቀበለው አይገባም። ልክ እንደዚሁ አሁንም ያያል።
ጆሮ አለው ይሰማል በጆሮ፣ ነገር ግን የእኛን ጆሮ አይመስልም ቢልም እንደዚህ አናምነው። ምክንያቱም አጸደቀለት እኮ ጆሮ አለው ብሎ ግን እንዴት እንደሆነ አላቅም። ምን ማለት ነው? አይን አለው ግን እንዴት እንደሆነ አናቅም። ልክ እንደዛው ማለት ነው። መብላት ተተባለ ያው መብላት ነው። እንደዚሁም ጆሮ ተተባለ ያው ጆሮ ነው። አይንም ተተባለ ልክ እንደዚህ። አላህ ሱብሓነሁ ወተዓላ የጆሮ ፈጣሪ ነው፣ የአይን ፈጣሪ ነው። እንደዚሁም የቋንቋ የፊደል ፈጣሪ የሆነ ጌታ ነው። አላህ ሱብሓነሁ ወተዓላ በእነዚህ አይገለጽም ማለት ነው። ስለዚህ እነዚህ ሁሉ ነገራቶች ሳይኖሩ የነበረ የሆነ ጌታ ነው። የአላህ ሱብሓነሁ ወተዓላ ባህሪያቶቹ መጀመሪያም መጨረሻም የላቸውም ማለት ነው። ስለዚህ አንድ ሰው በመጤ በሆነ ባህሪ ትገልጽ ተሰማችሁት ንገሩት፣ እምቢ ታለ ምንም ማድረግ አይቻልም። ራሳችሁ ግን ከእንዲህ አይነት እምነት መጠበቅ አለባችሁ ማለት ነው። አላህ ሱብሓነሁ ወተዓላ በፍጡራን ባህሪ አይገለጽም። አላህ ይቀመጣል አይባልም፣ ይደላደላል አይባልም፣ ይንቀሳቀሳል አይባልም፣ እንደዚሁም ይረጋል አይባልም። ውስን ይንቀሳቀሳል፣ ውስን ሰዓት ደግሞ ይረጋል አይባልም። አንዳንድ ሰዎች እንደሚሉት ማለት ነው። ልንጠነቀቅ ይገባል። እኛ ኢማናችንን እምነታችንን መጠበቅ አለብን። ምክንያቱም አሁን ሰዓት አኺረት ዘመን ነው። አሁን አብቅታ ላይ ዱንያው አብቅታ ወደምታልቅበት ነው ያለ ነው። በዚህ ሰዓት ሃይማኖታችንን በደንብ አድርገን መጠበቅ አለብን። ምክንያቱም አሁን ምን የሚሉ ሰዎች መጥተዋል። እዚሁ የክርስቲያን ስጋ ብሉ የሚሉ መጥተዋል። የክርስቲያን ስጋ ዛሂር እኛ እንኳ ብዙም እናውቀዋለን። ኮፍያ አድርገው የክርስቲያን ስጋ የሚበሉ ለምን ሲባሉ አይ እነዚህ አህለል ኪታብ ይባላሉና ብሉ። አህለል ኪታብ የሚባሉ ፊት ላይ በፊት ነበሩ። እነዛውም ሸርጡን ጠብቀው ያረዱት እንደሆነ ብሉ የሚባለው የተፈቀደው ማለት ነው። ሸርጡን ቢስሚላህ ብለው ልክ እንደዚሁ እንጂ አሁን እዛ ሀገራችን ላይ ያሉት እንጨት የሚገዙ ናቸው። እነዚህ ያረዱትን መብላት አይፈቀድም። እንደውም ምን ይላሉ? ጋብቻ ራሱ ከነሱ ጋር ይበቃል አሉ። እኔ ወላሂ የሰማሁትን ምን አሉ? አይ ብትጋቡ ግድ የለም እንደው እናንተ አንተ አልሐምዱሊላህ ስትል እሷ በእሷ በሃይማኖቷ እንደዛ ስትል ነው እንጂ የሚያስጠላው ችግር የለውም ብትጋቡ ብለዋል። መሐመድ ዘይን ዘህረዲን ይባላል ራሱ እንደዚህ ያለው። ይሄንን መጠንቀቅ አለብን። አሁን ሰዓት ተበላሽቷል። አሁን ብትጠይቁ ወላሂ ገብተው ይበላሉ። አንድ የሆነ ክርስቲያን ሊጋብዘው ይወስደዋል። ክርስቲያኖቹ ሙስሊሙ ክርስቲያኑን ነው የሚጋብዘው። ከዛ በጣም ተጨንቋል ይሄኛው ሰው እንዴት እንደው አሁን ይሄ ሙስሊም ነው በእሷ ሙስሊም መስሎት ነው። እሱ ግን ሐቂቀተ ሙስሊም አይደለም። ይሄ ሰው ሙጀሲም ነው። አላህ ሱብሓነሁ ወተዓላ እጅ አለው እግር አለው ብሎ የሚያምን ሰው። ከዛ በኋላ ተጨነቅኩኝ አለ ሰውየው። ከዛ በኋላ ምን ሊበላ ነው እያለ ሲጨነቅ ቢስሚላህ ብሎ ባንድ ይበላሉ። እንዴ አትበላም ብዬ እኮ ነበረ። አይ ችግር የለውም እኮ እናንተ ያረዳችሁትም ብሎ አለኝ አለ። እንዲህ አይነት ነገር አለ። መጠንቀቅ አለባቸው። ክርስቲያን ያረደው በፍጹም መብላት አይቻልም። ልንጠነቀቅ ይገባል። ከነዚህ አይነት ሰዎች ልንጠነቀቅ ይገባል። ቤተሰቦቻችንን ማስተማር አለብን። ምክንያቱም እውነት መስሏቸው እንዳይበሉ ማለት ነው። ነገ ጧት ይቺ ዱንያ ትጠፋለች። ሆዱን ሞላው ምንም ታዲያ ሆዱን እንትን ቢለው ምን ፋይዳ አለው? ስለዚህ አላህ ሱብሓነሁ ወተዓላ በአዲስ መጤ በሆነ ባህሪያት የሚገለጽ አይደለም። ፈላ የጥረኡ ዐለይሂ ሲፈቱን ለም ተኩን ፊል አዘል፣ ለአላህ ሱብሓነሁ ወተዓላ አዲስ የሆነ ባህሪ አይከሰትም፣ በአዘል ያልነበረ የሆነ። ሊአነ ተገዩረ አልአሕዋሊ ዐለ ዛቲ አክበሩ ዓላማት ልሑዱስ፣ ምክንያቱም መቀያየር የሚባለው ይሄ በእሱ ላይ በአላህ ሱብሓነሁ ወተዓላ ላይ የሚከሰት ከሆነ ለመጤነት ትልቁ ምልክት ነው። ይቀያየራል ከተባለ ለምሳሌ ያርጋል፣ ይቀየራል፣ ከቦታ ወደ ቦታ ይሆናል ከተባለ ይሄ ፍጡር ነው። አላህ ሱብሓነሁ ወተዓላ የፍጡር ፈጣሪ እንጂ ፍጡር አይደለም። ስለዚህ አላህ ሱብሓነሁ ወተዓላ በእንዲህ አይነት ባህሪ አይገለጽም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። ቦታ ይሄ ነው። አቅጣጫ የሚባለው በሸሪዓ ስድስት፣ ከቀኝ ከግራ፣ ከላይ ከታች፣ ከፊት ከኋላ ስድስቶቹ ናቸው። አላህ ሱብሓነሁ ወተዓላ በእነዚህ አይገለጽም። በቦታ ነው የሚባል ጌታ አይደለም። ለምን? እነዚህ ፍጡሮች ናቸው። እነዚህ ሳይፈጠሩ ያለ እነዚህ የነበረ ጌታ ነው። ይሄን ራሱ አንዳንድ ሰዎች አላህ ሱብሓነሁ ወተዓላን በቦታ ነው ብለው የሚሉ ሰዎች ይሄ ሲጠየቁ አዎ ነው የሚሉት። አዎ ቦታና አቅጣጫማ ሳይፈጠር አዎ ያለ ቦታ ነበር ይላሉ። ግን ተፈጠረ በኋላ በቦታ ነኝ ብሎ ነገረን የሚሉ ሰዎች አሉ። ይሄ ትክክል አይደለም። አላህ ሱብሓነሁ ወተዓላ ከፈጠረው ከቦታም ከሆነ ከምንም ነገር የሚከጅል ጌታ አይደለም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ያለ የሆነ ጌታ ነው። አለቀ። ያለ ቦታና ያለ አቅጣጫ ብላችሁ ነው ትክክለኛ የምታምኑት እንጂ ያለ ነው፣ በቦታ ነው ያለው፣ ሰማይ ውስጥ ነው ያለው፣ ከአርሽ በላይ ካሳቸው ደግሞ ወደ ሰማኡ ዱንያ ይወርዳል። ይሄ የዘቀጠ የሆነ እምነት ነው፣ ልንጠነቀቅ ይገባል ማለት ነው። ወለይሰ ለሁ ቀብል መጀመሪያ ያለው አይባልም አላህ ሱብሓነሁ ወተዓላ። أي لم يسبق وجوده سبحانه عدم አላህ ሱብሓነሁ ወተዓላ መገኘቱን አለመገኘት አልቀደመውም። መሰለን እኛ ግኝ ነን፣ ነገር ግን አለመገኘታችን ቀድሞናል። ምክንያቱም መጤነን እኛ በፊት የለንም ነበር። ማን ያስገኘን? አላህ ሱብሓነሁ ወተዓላ ነው። ስለዚህ አለመገኘት ቀድሞናል እኛን። አላህ ሱብሓነሁ ወተዓላን ግን አለመገኘቱን እሱን አልቀደመውም ማለት ነው። ለምን? አላህ ሱብሓነሁ ወተዓላ መጀመሪያ መጨረሻ ስለሌለው። ፈለም የሕተጅ ኢላ ሙኸሲሲን ለሁ ቢልውጁድ ወዲያስገኘው ወደ ሆነው ነገር የሚከጅል ጌታ አይደለም። ምክንያቱም ሌላ አስገኝ ስለሌለው። ወማ ሲዋሁ ሚነል ዓለሚነ ሐዲሱን ከሱ በስተቀር ያለ ዓለማት ግን መጤዎች ናቸው። ዓለም ሲባል ما سوى الله ከአላህ ሱብሓነሁ ወተዓላ በስተቀር ዓለም ይባላል። ሁሉም ዓለም ይባላል። ከሱ በስተቀር ያሉ ዓለማቶች ናቸው፣ መጤ ናቸው። ሰበቀ ውጁደሁ አደሙን መገኘታቸውን አለመገኘት ቀድሞታል ማለት ነው። ይሄ ሰማይ የለም ነበረ፣ አርሽ የለም ነበር፣ ግኝ ነው፣ አላህ ነው ያስገኘው። አቅጣጫ፣ ብርሃን፣ ጨለማ፣ እኛ ምንድን ነበር? የለንም፣ አለመኖር ቀድሞናል። አላህ ሱብሓነሁ ወተዓላ አስገኘን። አላህ ሱብሓነሁ ወተዓላን ግን አለመኖር አልቀደመውም ማለት ነው። ፈሕታጀ ኢላ ሙኸሲሲን ኸሰሰሁ ቢልውጁዲ በደለል ዓደሚ ወደ ለየው ወደ ሆነ ወደ ያስገኘው ፈላጊዎች ናቸው ፍጡራኖች፣ ያለመኖሩ አግልባጭ። ምክንያቱም አላህ ሱብሓነሁ ወተዓላ ፍጡራንን አስገኘ። አለማስገኘት ስለቀደማቸው ወደ ያስገኛቸው ጌታ ይከጅላሉ። ፍጡራኖች አፊያ እንዲያረጋቸው፣ ጥሩ ነገር እንዲሰጣቸው፣ ጥሩ ምሳሌ የምትመኙት ነገር ሊኖር ይችላል ወደፊት ጥሩ ነገር፣ ያንን አላህ ሱብሓነሁ ወተዓላ እንዲያሳካላችሁ ትከጅላላችሁ፣ ፍጡሮች ስለሆናችሁ ማለት ነው። ወላ ለሁ ባዕዱን ፈላ የልሐቁሁ ወላ የጁዙ ዐለይሂ ፈና እንደዚሁም መጨረሻ አለው አይባልም። አላህ ሱብሓነሁ ወተዓላ መጨረሻ አለው አይባልም። ፈላ የልሐቁሁ ወላ የጁዙ ዐለይሂ ፈና አላህ ሱብሓነሁ ወተዓላ ይጠፋል አይባልም። አላህ ሱብሓነሁ ወተዓላ የሚጠፋ የሆነ ጌታ አይደለም። ምን የሚሉ አንድ የሆነ ዳዒ ነኝ የሚል ምን ሰማሁ? ወየብቃ ወጅሁ ረቢከ የሚለውን ምን አለ? ሁሉም ነገር ይጠፋል አለ። እንደሱ አባባል ወጅህ የአላህ ፊት ሲቀር ይላል። ወነዑዙ ቢላህ የአላህ ፊት ሲቀር ሁሉም ነገር ይጠፋል አለ። ቁርአኑን አለ ትርጉሙ እየተረጎሙ ማለት ነው። ሁሉም ነገር ይጠፋል አለ የአላህ ፊት ሲቀር። ሱብሃንአላህ። ሰለፎች እነ ኢማሙል ቡኻሪ أي إلا ملكه አሉ። ስልጣኑ ሲቀር ሁሉም ነገር ይጠፋል ማለት ነው የሚፈለግበት ويبقى وجه ربك ማለት የሚፈለግበት ምንድነው? ወጅህ ማለት የአላህ ሱብሓነሁ ወተዓላ ስልጣን ሲቀር ሁሉም ነገር ይጠፋል አሉ እነ ኢማሙል ቡኻሪ ሰለፎቹ። አሁን መጥቶ ደግሞ ምን አለ? አሁን ተርጓሚ ነኝ ብሎ የአላህ ሱብሓነሁ ወተዓላ ፊት ሲቀር ሁሉም ነገር ይጠፋል አለ። እንዲህ አይነት ሰዎች መጥተዋል። አላህ ሱብሓነሁ ወተዓላ እንደዚህ ገጽታ የሆነ ፊት አለው አይባል። መጠንቀቅ ግድ ይላል። ቤተሰቦቻችንንም እናስተምር፣ አባትና እናቶቻችንን እህቶቻችንን እንዲህ አይነት የሆነ እምነት መጥቷል ብላችሁ ማስጠንቀቅ አለባችሁ። ወላ የተሐየዙ ሱብሓነሁ ፊል ጀሃቲ ሲት አላህ ሱብሓነሁ ወተዓላ ስድስቶቹ አቅጣጫዎች ላይ የሚሰፍር ጌታ አይደለም። ፈለይሰ ለሁ ፈውቅ አላህ ሱብሓነሁ ወተዓላ ከላይ ነው አይባልም። ወላ ታሕት ከታች ነው አይባልም። ለምን? ታች ላይ ማለት ፍጡር ስለሆኑ። ወላ የሚኑ ወላ ሽማል ከቀኝ ነው ያለው አይባልም፣ ከግራ ነው ያለው አይባልም። ወላ አማሙን ወላ ኸልፍ ፊት ለፊት ነው ያለው አይባልም፣ ከኋላ ነው ያለው አይባልም። አላህ ሱብሓነሁ ወተዓላ ለአነ ልጀሃቲ ምክንያቱም ይሄ አቅጣጫ የሚባለው ሚን አፍራድ ሃዘል ዓለም ከዚህ ዓለም ጭምርት ነው። ዓለም ሚነል ዓለም ነው። ይሄ አቅጣጫ የሚባለው ፍጡር ነው። አቅጣጫዎች ፍጡር ናቸው። አቅጣጫ ሳይፈጠር ቀኝና ግራ ላይ ታች ፊት ኋላ የሚባለው ካይፈጠር ያለ እነዚህ የነበረ ጌታ ነው። እነዚህ ፍጡሮች ናቸው። ምክንያቱም አላህ ሱብሓነሁ ወተዓላ በእነዚህ በፈጠራቸው የሚገለጽ ጌታ ስላላይደለ ወላሁ ሙስተግኒን አኒል ዓለሚን፣ አላህ ሱብሓነሁ ወተዓላ ከእንዲህ አይነት ነገር የተብቃቃ የሆነ ጌታ ነው። ከፈጠረው ከምንም ነገር አይከጅልም። እኛ ነን ወደ እሱ የምንከጅለው እንጂ አላህ ሱብሓነሁ ወተዓላ ወደ ፈጠረው የሚከጅል ጌታ አይደለም። ቃለ አልኢማሙ ጃዕፈር አጣሐዊ 227 ላይ በሂጅራ ያለፉ ናቸው። ሰለፍ ናቸው። ወደ ነብዩ ቀረብ ያሉ ናቸው። في عقيدته التي ذكر أنها بيان عقيدة أهل السنة والجماعة የአህለ ሱና ወልጀማዓን እምነት ግልጽ የሚያደርጉበት የሆነ ኪታብ ነው። እዛ ላይ ምን አሉ? لا تحويه الجهات الست كسائر المبتدعات። አላህ ሱብሓነሁ ወተዓላ ስድስቶቹ አቅጣጫዎች አያካቡትም አሉ፣ እንደ ሌሎች ፍጡራኖች አሉ። ሱብሓነላህ፣ ይሄ ነው ትክክለኛው የሰለፎች እምነት። አላህ ሱብሓነሁ ወተዓላ ስድስቶቹ አቅጣጫዎች የሚያካቡት አይደለም አሉ፣ ሌላዎች ፍጡራኖች ሌላ ፍጡራኖች እንደሚካበቡት ሁሉ። ይሄ ነው የሀገራችን መሻይኾች፣ ይሄ ነው እምነታቸው። በየቦታው ሸኽ ታውቃላችሁ፣ አቅሪ በዛም ብከዱ በዚህ ብከዱ በዛ ብከዱ በዛ ብትሄዱ እምነታቸው ይሄ ነው። ለምሳሌ እስቲ እከሌ ሸኽ ወሃብያ ነው ወይ ብለህ ብትል ማንም እከሌ ሸኽ እስቲ ብለህ ብትቆጥር ትክክለኛ የሆነ የለም። ለምሳሌ ሸኽ ጫሌ ብትል አይደሉም። ዳንዩ ሸኽ ዳና አይደሉም። አና አይደሉም። ገታ ብትሉ አይደሉም። እስቲ ማን አለ? አሁን ግን ትንሽ በቃ እንደኛ ቢጤ የሆኑት እነዚህ ናቸው። ግን እነሱን ለምሳሌ ቀራ ብለህ የምትለውም የት ላይ ነው የማን ላይ ነው የቀራኸው ብትለው እከሌ ላይ ነው የሚለው። እነዛ ምንድን ናቸው? አህለ ሱና ወል ጀማዓ የሆኑ ትክክለኛ እምነት የያዙ አላህ ሱብሓነሁ ወተዓላም በቦታ የማይገልጹ እጅ አለው እግር አለው ፊት አለው የማይሉ ናቸው የቀሩባቸው ሼኾች። ነገር ግን ግልብጥ አንዳንዱ ለብር ብሎ ይገባል። አንዳንዱ የሆነች ጥቅም፣ አንዳንዱ ለዘበኝነት ብሎ የሚቀይራል። አንዳንዱ ለኢማም ለሙአዚን ምን አዛን አደረገና ምንም እኮ እንትን የሚለው ነገር የለም። መጀመሪያ አቂዳው ተበላሽቷል። ምንም አቂዳ ነው መጀመሪያ ሰውየው ቁርአን ለምን አልሐፈዝክ ብሎ ተብሎ አይጠየቅም። ቁርአን ለምን አልቀራህ ተብሎ አይጠየቅም። ለምን አቂዳው ግን ተተበላሸ ሰውየው ከእምነቱ ይጠየቃል። ቁርአን ቅሩ፣ ማሻአላህ ከላሙላህ ነው። ይሄንን በደንብ አድርጎ የሚያነበው ከሆነ ይሄ ቁርአን ቂያም ቀን ለሱ ሽምግልና ይሆነዋል። ቁርአንን በደንብ አድርጎ የቀራ ቂያም ቀን በደንብ አድርጎ ቀርቶኛል፣ በውዱ አድርጎ በጦሃራ አድርጎ በስዋቡ አድርጎ ቀርቶኛልና ብሎ ሽምግልና ይሆንለታል። ቁርአን በደንብ አድርጎ እሳት አልያዘው በሱ ላይ እንደገና ደግሞ ይመሰክርበታል። ዱንያ ላይ አንገላቶኛል፣ በውዱ አልያዘኝም፣ በጦሃራ አልያዘኝም፣ እንደዚሁም አበላሽቶ ነው የቀራይ ብሎ በሱ ላይ መልስ ይሰጥበታል። ቁርአን ማለት በደንብ አድርገን እንቅራው። ነገር ግን መጀመሪያ የሚጠየቀው ከእምነት ጉዳይ ነው። እምነቱን አንድ ሰው እምነቱን ጥሎ ምንም ነገር ምንም እንዳይደንቃችሁ መጀመሪያ እምነት ነው። እምነቱን ማስተካከል ስላለበት አንድ ሰው ማለት ነው። ሸይኹል አንይ የሚባሉት ታላቁ ዓሊም ምን ይላሉ? ኪፋየቱ ጣሊብ በሚባል ኪታባቸው ላይ أن الله تقدس وتنزه عن التجسيم والتعطيل والحلول አሉ። አላህ ሱብሓነሁ ወተዓላ የተጥራራ የሆነ ጌታ ነው አሉ። عن التجسيم ከአካልነት አሉ። አላህ ሱብሓነሁ ወተዓላ አካል ነው አይባልም። ያገራችን አልኢማሙ ሻፊዒ ምን ብለዋል? المجسم كافر፣ አላህን አካል ነው ያለ ይከፍራል ብለዋል። ኢማሙ ሻፊዒ ማለት ታላቅ መሪ የሆኑ ለራሳቸው ኪታብ ያላቸው ናቸው። ታውቃላችሁ፣ ትልቅ ዓሊም ናቸው፣ ሰለፍ ናቸው። ወደ ነብያችን ቀረብ ያሉ ማለት ነው። ሰለፍ ማለት እስከ 300 ዓመት ያለው 100 ዓመት፣ 200፣ 300 ዓመት ድረስ እነዚህ ሰለፍ ይባላል። ከዛ ውስጥ ናቸው። ምን አሉ? المجسم كافر፣ አላህን አካል ነው ያለ ይከፍራል አሉ። ታዲያ እነሱ ምንድን ነው ያሉት? አላህ አካል ነው፣ እጅ አለው፣ እግር አለው፣ ነገር ግን ያንተን እጅ አይመስልም እግር አይመስልም እያሉ ያምታቱታል። ይሄውም ታላቅ ዓሊም ምን አሉ? عن التجسيم አላህ ሱብሓነሁ ወተዓላ አካል ነው ተመባል የጠራ ጌታ ነው አሉ። والتعطيل እንደዚሁም መገለጫ ባህሪ የለውም ከማለትም የጠራ ነው አሉ። አላህ ሱብሓነሁ ወተዓላ መገለጫ የሆኑ ባህሪያቶች አሉት።
ነገር ግን የፍጡራንን አይመስልም። እንደዚሁም ምን አሉ? والحلول አላህ سبحانه وتعالى ፍጡራንም ወደ ፈጠረው ይገባል አይባልም አሉ። ወደ ፈጠረው እዛ ቤት ይገባል፣ እዚህ ይገባል፣ ሰማይ ውስጥ ይገባል፣ አርሽ ላይ ይገባል አይባልም አሉ። ሸይኹል ዓንይ የሚባሉ ታላቅ ዓሊም ታላቅ ወልይ የሆኑ ታላቅ ሸይኽ ናቸው። ይህ ነው እና እምነታችንን ልንጠነቀቅ ይገባል። እምነታችንን ይዘን በዚሁ በትላልቆቹ በረሱል ዓለይሂ ሰላቱ ወሰላም እምነት በዚሁ መሄድ አለብን። ቤተሰቦቻችንንም እንደዚሁ ማስተማር አለብን። አላህ በሰማነው ተጠቃሚ አላህ ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።